የማምሻ ተመልካቾቻችን ከማምሻ ጋር ስላላችሁ እጅግ አድርገን እናመሰግናለን። አሁንም ማምሻ ይቀጥላል። አብራችሁን ሁኑ።
በርካታ ጉዳዮችን እያነሳሳን ነው። በነገራችን ላይ እኔ ከሰዎች ጋር ስታወሪ እንዲሁ አንዳንዴ አንዳንድ ሰዎችን ከአንድ ጉዳይ ጋር የማገናኘት ነገር አለ አይደል? ለምሳሌ ቀልድ የሚያወሩ ሰዎች ሲያጋጥሙሽ ይሄ ሰው እንትናን አስታወሰኝ የምትይው ነገር አለ አይደል? በጣም ቁጣ ደግሞ የሚቆጡ ሰዎች ወይም ደግሞ በባህሪያቸው ግልፍተኛ የሆኑ ሰዎች ደግሞ ስታይ ያ ግልፍተኛነት ከሆነ ሰው ጋር ይገጣጠምብሻል አይደል? ወደ ሙዚቃው ዓለም ስትመጪ፣ ወደ ፊልሙ ዓለም ስትመጪ እንደዛ ነው። ለምሳሌ እኔ አንድ ነገር ልንገርሽ። ታደሰ አለሙን ስታስቢ ብዙዎቻችን በጣም የምንወደው የባህል ሙዚቃ ተጫዋች ነው ታደሰ አለሙ። ታደሰ አለሙ ስታስቢ ምንድን ነው ይመጣልሽ?
ሰርግ።
ሰርግ አይደል?
በትክክል። እና ደግሞ በተለይ ፋሲካ በዓልም ሚሻ ሚሾ ልክ
የፋሲካ በዓል በጣም የሚገርም ነው። እንደዛ አይነት ነገሮችን እናገናኛለን። በእውቀቱ ሰው መሆን ስታስቢ
እሱ ራሱ የሰርግ በቃ በሰርግ በደንብ ሌላ ሙዚቃዎችንም እንግዲህ ሰርቷል እኮ፣ ግን በሰርግ እንደዚህ ስያሜ ምን ሰጣቸዋሉ የሰርግ። ከዛ ደግሞ አውደ ዓመትንም ስናነሳ የአዲስ ዓመትን ብለን ልናነሳቸው እንችላለን።
በጣም በርካታ ሰዎችን
በርካታ ሰዎችን እንግዲህ ከስራቸው ጋር እናያይዛቸዋለን።
አንዳንዴ ሰዎቹን ከበዓላት ጋር ወይም ከሆነ ነገር ጋር ማገናኘት ይመጣል። አንዳንዴ ደግሞ በዓላት ሲመጡ ሰዎቹን ይመሩሻል። ለምሳሌ ቅድም እንዳልሽው ፋሲካ ሲመጣ የፋሲካ ሰሞን አካባቢ ከሚዘፈኑ ዘፈኖች ብለሽ ወደ ታደሰ አለሙ ትሄጃለሽ። አዲስ ዓመት ሲመጣስ ለምሳሌ ቡሄ አካባቢ ማን ታስታውሻለሽ? ሰለሞን ደነቀን አታስታውሽም?
ሰለሞን ትዝ አለኝ።
አዎ ትዝ አለኝ። ስቅታውን ያስታውስሻል አይደል? በዚህ አይነት ሁኔታ አንድን ሰው ከሆነ ነገር ጋር የማገናኘት ልምድ አለን። በዓላትን ከሆኑ ሰዎች ጋር፣ ሙዚቃ ላይም ስንመጣ ድምፃውያንን ከበዓላት ጋር የማገናኘት ልምድ አለን። ዛሬ በሚገርም ሁኔታ የራሷ ድባብ ያላት አንድ ሰው
ስም እንዳትጠቅስ አደራ እንዳትወስድብኝ። አንተንም ተመልካቾችንም እንግዲህ እዛው በቦታው ላይ ተገኝቼ surprise ማድረግ እፈልጋለሁ።
በጣም አሪፍ። ባልደረባዬ አለም ፀሐዬን ያለም ለበርካታ ዓመታት ከዓይናችሁ ራቅ ብላ ሊሆን ይችላል። ነገር ግን እሷን ስታስቡ አብሮ የሚመጣላችሁ በርካታ ድባቦች አሉ። ይቺ ሰው ማነች? አብራችሁን ቆዩ።
ሰላም ሰላም፣ ውድ የማምሻ ቤተሰቦቻችን እንዴት ናችሁልን? ማምሻን የተከታተላችሁ ትገኛላችሁ። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ እንግዲህ የማምሻ መዳረሻ የተሰኘው ልዩ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ ትገኛላችሁ። እንግዲህ ከስቱዲዮ ደግሞ ወጣ ብዬ አንድ ቦታ ላይ ተገኝቻለሁ። ዛሬ እንግዲህ ከዓይናችን ጠፋ ያለችብን አርቲስት አለች፣ ድምፃዊ ናት፣ አንጋፋ፣ በጣም የምትወዷት የባህል አምባሳደርም ትባላለች። ለማንኛውም ማናት፣ ማንጋ ነው ምሽትሽን የምታሳልፊው ካላችሁኝ ውስጥ አብረን ገብተን ማን እንደሆነች እናያለን ማለት ነው። ከማምሻ መዳረሻ ጋር አብራችሁን ሁኑ፣ አብረን እንግባ። ቤቶች እንዴት አመሻችሁ? ቤት ለምቦሳ ገንዬ፣ ገንዬ እንዴት ነሽ?
ቤት ለእንግዳ።
አምሮብሻል። አንቺም አምሮብሻል ገንዬ። እጅግ እንግዲህ ደስ ብሎኛል ስላገኘሁሽ ገንዬ።
ደስ ብሎኛል ከነ ባልደረቦችሽ መጥተሽ እኔን እንግዳ ለማድረግ ስለመጣሽ በጣም አመሰግናለሁ።
ውድ ተመልካቾችን የት እንደምመጣ አልነገርኳቸውም ነበረ። እንግዲህ ልክ ሲያዩሽ አውቀውሻል። በተወዳጇ ባንጋፋ በድምፃዊ
ገነት ማስረሻ ገነት ማስረሻ እባላለሁ።
ቤት ነው የምንገኘው።
መላ ኢትዮጵያ ሕዝብ እንዴት ናችሁ?
እጅግ በጣም ደስ ብሎኛል። ውድ ተመልካቾች ሙሉ ምሽታችንን ዛሬ በማምሻ መዳረሻ ምሽታችንን የምናሳልፈው እዚሁ በአርቲስት ገነት ማስረሻ ቤት ነው የሚሆነው ማለት ነው። አብራችሁን ቆዩ። ገንዬ ስላገኘሁሽ እጅግ በጣም ደስ ብሎኛል በድጋሚ።
እኔም እንዳንቺ በጣም ደስ ብሎኛል።
እንዴት ነሽ?
እግዚአብሔር ይመስገን። ሰላም ነሽ?
እግዚአብሔር ይመስገን። በጣም አምሮብሻል ገንዬ፣ እንደምናቅሽ።
እኛ እንኳን እርጅናው እንግዲህ የመጣ
ምንም እኔ እርጅና እያየሁ አይደለም። ድሮ ማቃትን ገንዬን በሙዚቃዎቿ በዛ በተወዳጁ ሙዚቃዎችሽ እንደምናቅሽ አምሮብሽ ነው ያገኘሁሽ። ደስ ብሎኛል በጣም።
እኔም እንደው በኢትዮጵያ ሕዝብ ስም ለዚህ እንግዳ ለማድረግ እቤቴ ድረስ በመምጣታችሁ ሁላችሁንም በጣም አመሰግናለሁ በኢትዮጵያ ሕዝብ ስም።
አዎ እንግዲህ ብዙ ተመልካቾችን ደግሞ ከውጪ በደንብ ይዤ ነው የመጣሁት። ከአይናችን ትንሽ ራቅ ብላብናለች ገንዬ፣ የት ናት፣ ምን ላይ ናት የሚለውን እንግዲህ በተለይ ደግሞ ምሽት ላይ ነው የመጣሁት እና ማምሻዋ ምሽቷ ምን ይመስላል የሚለውን እንግዲህ ከውድ ተመልካቾች ጋር ቆንጆ ቆይታ እናሳልፋለን።
ምሽት እንዴት ነው ገንዬ? በገኒ ቤት ምሽት እንዴት ነው የሚያልፈው?
በጣም ጥሩ። በዚህ አጋጣሚ ምሽት ላይ መምጣትሽ እንዲያውም ጥሩ ነው ለእኔ። በዚህ አጋጣሚ አሁን ያገኘሽኝ በመኖሪያ ቤቴ ውስጥ ነው። እኔ ከዚህ በፊት በስራ ላይ ነበር በዚህ አይነት ምሽት የማሳልፈው። ለሀገሬ የቆምኩ፣ ሀገሬን በሙያዬ ማገልገል የምፈልግ፣ ለመስሪያ ቦታ እየጠየቅኩ ያለው ሰው ነኝ። እንግዲህ አብረን ያለን ስራ ፈትቼ ባለሁበት አጋጣሚ ነው እንዲያውም ምሽት ላይ ቤቴ የመጣሽ።
ገነት ማስረሻ ሙዚቃ ላይ እንግዲህ ብዙዎቻችን ላይ ቤተሰብ አይፈቅድም አይደለም?
አዎ።
በድሮ ጊዜ ወደ ትምህርቱ እንድናደላ ብዙዎችም አይመክሩም ቤተሰቦች እና የአንቺ ወላጆችም ፈቃደኛ አልነበሩም።
አልነበሩም። አዎ።
ከዛ በኋላ ግን በምን አይነት አጋጣሚ እንደሆነ አላውቅም፣ ምክንያቱን የምትነግሪኝን፣ ከአባትሽ ጋር የሙዚቃ መሳሪያ ተጫዋች ናቸው አባትሽ።
አዎ።
እንግዲህ ከእሳቸው ጋር የመስራት እድሉ ተፈጠረልሽ እና በኋላ ላይ ተስማምታችሁ መስራት ጀመራችሁ አብራችሁና እንዴት ተቀበሉሽ?
አዎ። በመጀመሪያ እንደ ማንኛውም አባት አስተምሮ ሌላ ስራ እንድዝ ነው የሚፈልግ የነበረ። ከዛ ግን ያው ስሜት የሚገፋፋሽ ነገር አብሮሽ የሚያድግ ነገር አለ። ያ ስሜት ወደ ዘፈኑ እኔን ሲገፋፋኝ የአባቴ እናት ኧረ ተው አትዝፈን፣ ዘፈን ከፈለገች ተው አትዝፈን፣ ትምህርቱም አይከለክላትም ጎን ለጎን እያለች ስትለኝ ያው አባቴ እንድዘፍን ፈቃደኛ አልነበረም። በማንኛውም ጊዜ ግን እምቢ ያልኩት ዘፈንኩ። ስዘፍን ከዛ በኋላ እኔ ከዘፈንሽ መተዳደሪያሽ ይሆናል እኔ የሚቸገረኝ ብሎ እሱም ተወኝ፣ እኔም ዘፈንኩ። እንደ ዘፈንኩ አብሬ ከእሱ ጋራም እየሰራሁ እንደነበረ ወዲያው አገባሁ።
ከዛ ደግሞ ከትዳር በኋላ ደግሞ የተቀበሉሽም በሙዚቃ ነው። ባለቤትሽም ሙዚቃ ተጫዋች ነበር።
አዎ። አዎ፣ ተጫዋች ነበር።
ሙዚቃ መሳሪያ።
አዎ፣ ተጫዋች ነበር። አብረን እየተጫወትን እንደ ማንኛውም እናት አባት የወለድናቸው ልጆች በዛ ስራችን አሳደግን።
የተገናኛችሁበት አጋጣሚ የሚገርም ነው።
አይ በገጠር ነው እሱ።
በገጠር ሆኖ አዎ፣ በጥሎሽ
አያውቀኝ አላውቀው። በእጅ መንሻ ነው የሚባል።
በእጅ መንሻ።
እጅ መንሻ ነው የሚባል።
እንግዲህ ተቀብለ ነበረ።
በዛን ጊዜ 500 300 ብር በጣም ብዙ ነው። እጅ መንሻ ሁለት የሶስት ሽማግሌ ይላካል። በሉ እንግዲህ እጅ መንሻ ይባላል። እጅ መንሻ የሚሰጥ ሰው ተመርጦ ነው የሚመጣ። ይሄን ያህል ይላል አባት ቁጭ ብሎ እዚህ ላይ ይሄን ያህል ያኛው ሰው ይቀበላል። አባት ቀጥታ አይቀበልም፣ ያኛው ነው የሚቀበል፣ ወይ አጎት ወይ ይቀበልና ለአባት ሽማግሌ ሲወጣ በል እንግዲህ በዚህ ልብሷን ይባላል።
ሌላ ሰው። ከዛ ላንቺ ነው ልብስ የሚገዛልሽ።
ከዛ ልብስ ነው። አዎ ልብስ ነው። እንደዚህ እንደናንተ ሻንጣ ተጎትቶ አልመጣልኝም፣ ቬሎ አልመጣልኝም። በነጭ ልብስ አቆራቢ የሚለብሰው ነጭ ሻሽ፣ ነጭ ቀሚስ፣ ነጭ ጫማ፣ ነጭ ካልሲ።
ውድ ተመልካቾች እንግዲህ የሚያውቁሽ በደንብ በርከት ያሉ ሙዚቃዎች አሉ። ከ13 በላይ አልበሞችንም ሰርተሻል። ከነዛ ውስጥ ግን አንቺ ገነት ማስረሻ ናት በቃ ማትረሺባቸው ሙዚቃዎች አሉና ከነዛ ውስጥ እንግዲህ አንደኛው ነው። እኔ ልምረጥ ወይስ ትመርጫለሽ?
እስኪ በአንቺ ምርጫ።
እሺ፣ ብዙ ተመልካቾች እንግዲህ የሚያስታውሱት ሙዚቃ አለ፣ ልብ ውልቅ።
ሀገር ቦረና ያማደ ቦረና ስፈልገው ውዬ ስጠራው በዝና ላላገኘው ነው ያወይ ጉዴ ገና ሀገር ቦረና ቦረና ሳይንት ሀገር ቦረና ቦረና ሳይንት ወይኔ ላይ ሆንልኝ በከንቱ መልፋት ስዞረው የዋልኩት ስሽከረከረው ላላገኘው ነው ድምፁን ላልሰማው ከቦረና ተንታ መንገዱ ቢርቅም ልከተለው እግሬም የኔ ጉድን አያልቅም በሚለው ይለቅ ይቀጥላል።
እቺ እንደውም ልብ ውልቅ የምትለውን part እንደውም እኔ በጣም ነው የምፈልጋት።
ነው። ልቡ ልቅ የኔማ ልቡ ልቅ ልቡ ልቅ መቀነት የምልቅ ልቡ ልቅ የአንገት ልብስ የምልቅ ልቡ ልቅ ጉልበቴንም ልክ
የተሰራው ሙዚቃ እዚሁ ላይም አለ። እስካሁን ድረስ ድምፅሽም እንደዛው ነው።
አይ አሁንም አላረጅም ብለሽ ነው?
የሚገርም ነው። በጭራሽ።
ሳይቀየር።
እኔ ምንም እርጅና ተመልካቾችም እንግዲህ ሰምተውታል። እርጅና ምንም አላየንበትም።
እስቲ እንግዲህ አስተያየት ከተመልካቾችም እንግዲህ
እንግዲህ ይሰጡበታል።
እንሰማለን። አስተያየት እቀበላለሁ እኔ።
የሚገርም ድንቅ ዜማን ነበር ያሰማሽን። እሱ ሙዚቃ ላይ እስቲ ያለሽ ትውስታ ይኖርሻል እንግዲህ።
አዎ፣ በጣም የሚገርምሽ በጣም ጥሩ ደራሲና ዜማ ደራሲና ግጥም ደራሲ ነው የሰሩልኝ። ዜማ የደረሰልኝ በሰማይ ነፍሱን ይማረው ከዚህ ዓለም በሞት ተለይቷል። ሙሉጌታ ረዋ ወይም ሙሉጌታ አባተ ነው የሚባል፣ በሰማይ ነፍሱን ይማረው። ግጥሙን የሰራልኝ ተስፋ ብርሃን ይባላል። አሁን ባንጃው እየተባለ ድራማ ይሰራል። እሱ ነው ግጥሙን የሰራልኝ ከመጀመሪያ እስከ መጨረሻ የልቡልቅ የአባይ የሁሉም ደራሲ ግጥም የሚሰራልኝ ተስፋ ብርሃን ነው።
የሚገርም ነው። ልቡልቅ በ90 አካባቢ፣ 90ዎቹ መጨረሻ አካባቢ ነው የወጣው
በ98 በ99 ምናምን እንደዚህ አካባቢ ነው ይመስለኛል። ዓመተ ምሕረት አላውቅም። ይገርምሻል፣ ባለቤቴ ነው የሚያውቅ። አዎ፣ ዓመተ ምሕረት እኔ አላውቅም። በዚህ ወራት ነው የሰራሽው ነው የሚል።
የአልበሙ መጠሪያ ነው ልቡልቅ።
ልቡልቅ። አዎ።
ከዛም ባሻገር ግን ልቡልቅ ላንቺም የምሽት ቤትም ከፍተሽ ነበረ፣ ትሰሪበትም ነበር።
አዎ። አዎ።
ከዛ እንግዲህ ልቡልቅ ብለሽ በስያሜውም ጠርተሽው ነበር እና ልቡልቅ እንግዲህ ልዩ ትውስታ ያለሽ ይመስለኛል።
በጣም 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 ከልቡልቅ ውስጥ ብዙ ስራዎች አሉ። እነ ውሸት አልወድም ብዙ አሉ። ብዙ የማይረሱ ብዙ ነገሮች አሉ እና እዛ night club በምሰራ ጊዜ ሁሉንም እያጠቃለልኩ ስለምጫወት ብዙ ሰው ነበር የሚያውቀው ቤቴን። ያው እንግዲህ እዚህ ላይ ነው ያለሁ ማለት ነው።
የምሽት ቤት ትውስታ ምን ይመስል ነበረ? በአብዛኛው ከሰዎች ከስራ በኋላ እንግዲህ የሚገቡባቸው ቤቶች ናቸው። ያንቺ የምሽት ቤት ቆይታ ምን ይመስል ነበረ? ያው ከባለቤትሽ ጋር ነበር ስትሰሪም የነበረው።
እግዚአብሔር ይመስገን። አዎ፣ ባለቤቴ ማናጀር ነው፣ አይሰራም። ስራ አቁሟል። ብዙ አመቱ ነው። ማናጀር ነው። ልጆቹን ተክቶ ልጆቹ ናቸው የሚሰሩ የነበር። ድራሚስትም ትንሽ ልጅ አለኝ። ድራማ የሚጫወትም ይሄም ሶስተኛ ልጅ ነበር። ሌሎችም ተወዛዋዦች ምናምኖች ቤተሰቦች ነበሩ።
ከዛ በኋላ ግን ያ ምሽት ቤት አልቀጠለም።
አልቀጠለም። አዎ፣ ምን መሰለሽ፣ አሁን ተናግሬዋለሁ። የሰው ቤት ነበር ተከራይቼ ነበር የምሰራ። ተከራይቼ ስሰራ ሴትዮዋ ከዚህ ዓለም በሞት ተለየች። ወጣት ወጣቶች ልጆች አሏት። እናታችን ከሞተች ይህን ቤት እኛ እንስራበት ማለት ፈለጉ። መንግስት እንደ ሰው ቤት ይስጠኝና ለስራ ብዬ ጥዬው ወጣሁ። ያንን ቤት ይኸው ከዛን ጊዜ ጀምሬ 15 ዓመት የስራ ከፈታሁ ነው የምልሽ።
የምሽት ቤት
15 ዓመቴ በዚህ ልጅ እድሜ ነው።
ገኒን ታዲያ የት እናገኛታለን? ብዙ ተመልካቾች ጠፋሽብን እያሉ ነው እና ከዛ በኋላ የት ነው የምናገኛት? ያው እኔ እንኳን ምሽትሽ ያው ቤትሽ መጥቻ አግኝቼሻለሁ።
አሁን ያገኘሽኝ አንቺ መኖሪያ ቤቴ ነው። ማን ያገኘኛል? ቤት ካልከፈትኩ የት ያገኙኛል? ቦታ አግኝቼ ቤት ካልከፈትኩ ማን ያገኘኛል? የለሁም የለሁም ነው የምለው። ለምን መስሪያ ቦታ አግኝቼ እስከምከፍት ድረስ ሰው አያገኘኝም።
ጭስ አልባው ነዳጄ የሚለው ሙዚቃሽ እንግዲህ ገነት ማስረሻ ትንቢተኛ ናት ሁሉ አስብሎሻል።
አስብሎኛል። አዎ።
ትንቢት ተነግሯት ነው ወይስ ደግሞ ከኃላፊዎች የተሰጣት መረጃ አለ? እንዴትስ ልታውቅ ቻለች? በተለይም ደግሞ ትንቢትም አላት ይባል ነበረ።
እንዳንቺ ብዙ ጋዜጠኞች እንደዚህ ብለውኛል። እኔ ትንቢት የሚነገረኝ ከባለስልጣን መልእክት ቀድሞ የሚነገረኝ እኔ ማን ነኝ? አንደኛ እኔ ማን ነኝ? ሲቀጥል አገራዊ ጉዳይ ስሜት ያለው ዘፋኝ ሀገሩን ነካክቶ መዝፈን ካለበት ሀገሩን ነክቶ ነው የሚዘፍን። ግብርናም ከሆነ ገበሬን አመስግኖ ነው መስራት ያለበት። ወንዞችም ከሆኑ ወንዞችን ነክቶ ነው መዝፈን ያለበት። ኢትዮጵያ የታመሰችበት ነገር ካለ አስታራቂ ነገር ነው ነክቶ መስራት ያለበት አንድ ዘፋኝ። ሁሉ ሰው የአባይ ጉዳይ ቁጭት አለው። ሁሉ ስለሚቆጨው ስለ አባይ ብንሰራ አለ ደራሲው። በጣም ደስ ይለኛል። እኔ ግን አባይን ሳልወቅስ ሳልነቅስ የሰራሁበት ዘፈን የለኝም። ሲጀመር ጀምሮ አባይን እኔ ሳላስገባ የሰራሁት የለኝም። ሰው ቢሆን አባይ በጦር ይወጋኝ ነበር። ሳልወቅሰው ሳልነቅሰው የሰራሁት የለም። ለምሳሌ ብነግርሽ ይገርምሻል። እንደ መለኮሰም ቆርቦም እንዳገኙት ከቶ ለምን ይሆን አባጊዮን ያሉት? አባጊዮን ነው የሚባል። አዎ፣ አባ አልሆነም፣ አልቆረበም፣ አልመለኮሰም በሀገሩ ላይ።
አሁን ግን ቆረበ መለኮሰ።
እንግዲህ ልክ ከተገደበ በኋላ ነው ሙዚቃውን ራሱ ብዙ ሰዎች አላዳመጡትም ነበር በጊዜው እንደወጣ አይደለ?
አዎ፣ እንደወጣ ማንም ሰው ምንድን ነው የምትል ነበር ያለ። መሰረት ድንጋይ ሲጣል background የኔ ዘፈን ይዘፍናል ከጀርባ። እሺ፣ አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል?
የተወሰነች በይልኝ።
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ
ተመልሰናል። ውድ ተመልካቾቻችን ከማምሻ መዳረሻ ጋር ስላላችሁ እጅግ አድርገን እናመሰግናለን። ዛሬ እንግዲህ ለየት ባለ መልኩ በአንጋፋ በተወዳጇ በምትወዷት በአርቲስት ገነት ማስረሻ ቤት ነው ምሽታችንን እያሳለፍን የምንገኘው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ጨዋታቻችንን አሁንም እንቀጥላለን። አብራችሁን ሁኑ። ገኒ ሙዚቃሽን ሰምተን ተመለስን።
ወይ አመሰግናለሁ፣
ሰዎች እንግዲህ በደንብ ወደኋላ ተመልሰው ደግሞ በደንብ እያስታወሱሽ ከጊዜያት በኋላ ደግሞ ስላገኙሽ እጅግ በጣም ደስ እንዳላቸው ተስፋ አደርጋለሁ።
አመሰግናለሁ፣
እኔ ደስ ስላለኝ ማለት ነው።
አመሰግናለሁ የኔ ቆንጆ።
እንግዲህ በርካታ ሙዚቃዎችን የሰራሽው፣ ከዛ ውስጥ እንግዲህ አሁን ሰሞነኛ ላይ በተለይም social media ወይም ማህበራዊ ድረገጽ እንዴት ነው ታያለሽ? በደንብ ትከታተያለሽ?
አዎ በጣም ነው የማይ እንዴ ምን ቲክቶክ በጣም በጣም ነው የማመሰግን።
እንዴት ነው ቲክቶክ? እሱን ላነሳ እኮ ነው
ቲክቶከሮችን በጣም አመሰግናቸዋለሁ። በጣም ነው የማመሰግናቸው።
አይደል?
አዎ በጣም በጣም
እንግዲህ በቲክቶክ ላይ በተለይም ቲክቶክ ላይ አሁን ላይ እንግዲህ ብዙሃኖቹ የተጠቀምን ነው እና እዛ ላይ ያንቺን ዘፈን ቆርጠው ብዙዎቹ እየተዝናኑበት እየጨፈሩ ወደኋላ እያስታወሱ እናያቸዋለን እና እሱን ራሱ ታገኘዋለሽ ድምፅሽን።
አገኘዋለሁ። በጣም ነው ደስ የሚል። ያው እንግዲህ ምን መሰለሽ እነሱም ግጥሙ ሲነካካቸው፣ ግጥሙ ደስ ሲላቸው፣ ግጥሙ ሀገራዊ ስሜት ሁሉን ነገር ሁሉን ጠቅልዬ የሰራሁት ስራ ስለሆነ የተለያየ ነገር ስለሌሉ ለዛ ነው ለየት አድርገው ቆርጠው የሚሰሙት እና እኔ በጣም ነው የማመሰግናቸው ቲክቶከሮችን በጠቅላላ።
አገር እንደ ጎንደር ሰው እንደ ጎንደሬ፣ አገር እንደ ጎንደር ሰው እንደ ጎንደሬ፣ ስሙን ጥሪ ይለኛል ኧረ ጎጃም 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 ወለላው፣ ኧረ ጎጃም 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 ወለላው፣ ለፈረሱ ጥሬ ለዝንጀሮው። ልቦልክ የኔማ ልቦልክ ልቦልክ መቀነት የምልክ ልቦልክ የአንገት ልብስ የምልክ ልቦልክ ጉልበት የምልክ።
የድሮ ሙዚቃው እንደዚህ ትውስታን እየፈጠሩ ይገኛሉ እና እውነት ዘመናዊ ሽሬ ሙዚቃዎችን ነው የሰራሽን እና እናመሰግናለን።
በጣም አመሰግናለሁ።
እኛ ይህ የሙዚቃ ስራችሁ ደግሞ ከቤተሰብ ጋር የተሳሰረ ነው። ቀደም ሲል ከአባትሽ የወረስሽው ሙዚቃ አለ። ከአባትሽ ጋር ከሰራሽ በኋላ ደግሞ ወደ ትዳር ስትጣመሪ ደግሞ ባለቤትሽም ሙዚቃ መሳሪያ ተጫዋች እንዲሁም ሙዚቃ የሚጫወቱ ነበር። ከዛ ደግሞ አለፍ ስትሉ ተጋብታችሁ ደግሞ ልጃችሁ ደግሞ ወደ ሙዚቃው ዓለም ገባ።
አዎ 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 አዎ።
ከልጅሽ ጋር ሰራሽ አንድ ላይ የኮሮና ጊዜ ላይ።
ሺ ጊዜ የዘፋኝ ልጅ ብትሆኚ ስሜት ከሌለሽ አትዘፍኝም። የዘፋኝ ልጅ ቢሆኑም አሁን ሌሎቹ ልጆች አይዘፍኑም። ለምሳሌ ትልቋ ልጄ በጣም እስክስታ ተወዛዋዥ ናት። በጣም ተወዛዋዥ ናት። በጣም ትችላለች። ያው field ዷ ግን አይደለም ፍላጎቷ ለመዝፈን። የእስክስታ ግን አንደኛ ናት፣ አንደኛ ናት፣ አንደኛ ናት።
የእስክስታ ንግስት እንበላት።
ሁለተኛው ልጄም እንደዛው ወንዱም drummist ነው። እንደገና እስክስታም ጎበዝ ነው።
በዓል በመጣ ቁጥር ገነት ማስረሻ ማትከፈትበት ቤት የለም፣ ማትገባበት ቤት የለም።
እግዚአብሔር ይመስገን፣ እንደው እግዚአብሔር ይመስገን።
እንግዲህ ገኒ አንቺ ማትገቢበት ቤት
በጣም ነው የማመሰግን የኢትዮጵያን ሕዝብ እግዚአብሔር ያክብርልኝ።
በሬዲዮም በቴሌቪዥንም በዓል መምጣቱን የምናውቅበት ማብሰሪያችን ነሽ አንቺ። የአንቺ ሙዚቃ
አመሰግናለሁ የኔ እናት ለሰጠሽኝ ክብር።
እስቲ የእሷን ሙዚቃ የተወሰነች።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ዓመት በዓል መጣልን።
አውደ ዓመት በዓል ሲመጣን አውደ ዓመት ጊዜ ጠብቆ ጊዜ ጠብቆ ጊዜ ጠብቆ አውደ ዓመት መፈቃቀርን አውደ ዓመት ደስታን ሰንቆ ደስታን ሰንቆ ደስታን ሰንቆ።
ግን ይህ ምሽት እንግዲህ ከአንቺ ጋር እያሳለፍኩ ስለሆነ እጅግ በጣም ደስ ብሎኛል። ዛሬ እንግዲህ
በጣም ከሚገባው በላይ ደስ ብሎኛል። የቡናውንም
ቡናም ደረሰ፣ ቡናው ደረሰ የሚል ሙዚቃ አለሽ። የሚገርም ነው።
ቡናው ደረሰ ቡናው ደረሰ ገጠር ከተማው ተንቀሳቀሰ የሚል ዘፈን አለ።
እሰይ ይኸው
እንዴ ምን ያለካው ነገር አለ? ምን የቀራለ?
እኔ እኮ ቅድም ብያለሁ በሙዚቃ ስራዎችሽ ለበርካታ ዓመታት እንደቆየሽበት ጭምር የተለየ ሽልማት ወይ ስጦታ ተበርክቶልኛል ወይም ደግሞ አድናቆት?
የቀራለ? ዓለም ፀሐይ ወዳጆ ግጥምም ሰርታልኛለች። ተው ተመከር የሚባል ግጥምም ሰርታልኛለች። በጣም ከነ አለባበሴ ከነ ሹርባዬ ከነ ሁሉ በጣም በጣም ነው የምታደንቀኝ።
በጣም ነው የምታደንቀሽ ተብያለሁ።
በጣም ነው የምታደንቀኝ። በጣም በዚህ አጋጣሚ እንዲያውም ላመሰግን እወዳለሁ። አመሰግናለሁ። ታላቅ ሰው አንጋፋ ትልቋ ገጣሚያን የሀገራችን ታላቅ ሰው የባህል ገጣሚያችን ዓለም ፀሐይ ወዳጆን በጣም በዚህ አጋጣሚም ላመሰግን እወዳለሁ። እግዚአብሔር ያክብርልኝ ልልም እወዳለሁ።
ገኒን የምናቅሽ ተመልካቾችን በደንብ ያስተውላሉ ብዬ አስባለሁ። በሹሩባሽ እንዲሁም ደግሞ እንዲሁ ባማረብሽ በሀገር ልብስ ስንት የሀበሻ ልብስ አለሽ?
እናቴ አሁን ከባድ ጥያቄ ነው። ይኸው የተወሰነም ቢሆን አያያዝ ነው እንጂ ውስን ነው። አያያዝ ግን ያው እችላለሁ አለኝ፣ እግዚአብሔር ይመስገን። ቆጥሬው ግን አላውቅም።
አይደል? ብዙ ነው። ሁሉም ሙዚቃ ክሊፖች ላይ ስንመለከት በሀበሻ ልብስ ነሽ።
አዎ።
በዛ ላይ ሹሩባ።
አይ
የመጀመሪያ እስቲ ክፍያሽን አስታውሽኝ።
እንደው እግዚአብሔር ይመስገን እኔ እንደ ማንኛውም ሰው ሺህ ብር 2,000 ብር አልልሽም። የመጀመሪያ ክፍዬ ወደ 6-7 ሺህ ብር የመጀመሪያይቱ ዘፈኔ።
የመጀመሪያ ዘፈን ስታወጪ?
አዎ።
የሚገርም ነው።
አዎ፣ ከሰኞ እስከ ዓርብ የቡና የሻይ እየታሰበ እቀበል ነበር። ቤት የለውም ወንደላጤ ነው ሰውየው፣ ባለሙዚቃ ቤቱ የቡና የሻይ ቤቴ ውስጥ ስላላረኩላችሁ እያለ ሂሳቧን ይሰጠኝ ነበር።
7,000 ሁሉ ታዲያ ምንድን ነበር የምታደርጊበት?
7,000 ብሩን በጣም የቤተሰብ ኃላፊ ነኝ። ለበስንበት፣ በላንበት፣ ልብሱ፣ ጫማው፣ ሁሉን ነገር አሟላሁበት፣ ዘነጥንበት።
ዝንጥ ትይበት ነበር።
እንደዛ ብዬ ነው የሰራሁት።
ሙዚቃዋ ምን ነበረች?
አንተ የአባይ ዳሩ የምትል፣ አንተ የአባይ ዳሩ የጎጃሙ፣ አንተ የአገሬ ልጅ፣ አንተ የአባይ ዳሩ የጎጃሙ፣ አንተ የአገሬ ልጅ፣ ኧረ ናና ተውናና፣ ኧረ ናልኝ ተውናልኝ፣ ያሰብኩት ይሙላልኝ።
ከዛ ውስጥ ግን የማይረሳ ገጠመኞች ይኖራሉ። ያው ቀን በቀንም ቢኖርም እስቲ ማትረሺው?
የማረሳው ገጠመኝ ምን አለ መሰለሽ፣ አዲስ ከተማ ቀበሌ 32 ነው የምኖረው እኔ የነበረ። አዲስ ከተማ ክፍለ ከተማ ወላጅ አልባ ህጻናቶች መረዳጃ እቃ፣ ልብስ ምናምን አንድ ዘመን የችግር ዘመን መጥቶ የምናሰባስብበት የሙዚቃ ዝግጅት ተዘጋጀ። እዛ ቀበሌያችን ውስጥ አዲስ ከተማ ትምህርት ቤት ይባላል። እዛ ውስጥ ነፃ ስራ ተጠራን። እኛ የሚሸልለውም የሚፎክረውም የሚዘፍነውም ሁሉም ተጠርተን ሄድን። መድረክ ላይ ወጣን። አጃቢዎች ከኋላ ቆመዋል። እኔ ቆሜ እዘፍናለሁ። እየዘፈንኩ እንደዚህ መድረኩ መሀሉ ቀዳዳ ነው ለካ መድረኩ። ምን አልብሰውታል? ይሄ ሸራ ሸራ ለብሷል።
እንዳይታይ
ያ አዎ። እና ሰው ይገባል ብለውም አልጠረጠሩም ይመስለኛል። አሁን እኔ እሪኩም እያልኩ ሰው ይጨፍራል፣ ህዝቡ ይጨፍራል። እኔ እዚህ እጎዛወዛለሁ፣ እንዲህ እላለሁ። ሄዶ እግሬ እዛ ውስጥ ሄዶ ገባ። ተንበረከኩ ዝም ብዬ ማይኩን እንዲህ እንዳረኩ።
አልደነገጥሽም?
አልደነገጥኩም። ለምን ህዝቡ ስሜት ላይ ነው፣ ማቋረጥ አልቻልኩም። እንዳላቋርጠው የእኛ ስራ አንዱ ችግሩ እንዲዞር ማለታችን ማቋረጣችን ህዝብ እያለ እግሬ እዛ ውስጥ ሄዶ ሲገባ ማይኩን እንዳያስኩኝ ተንበረከኩ። አንድ እግሬ ገብቷል። አንድ እግሬንም እንዳሁኑ ግዙፍ አልነበርኩም፣ ቀለል ነበረ። ከዛ እንዲህ ገብቷል እግሬ እዛ ውስጥ። ደግነቱ አይቆርጠኝም፣ ሸራው አብሮ ገብቷል፣ አብሮ ታጥፎ ገብቷል። እዛ እንደዛ ብዬ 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 ስጨርስ አሁን ልክ አለስልስ የምንለው ነገር አለ፣ ዝቅ እያለ እንዲህ እንዲህ እያለ የምንለው ልክ እንደዛ መስሎታል ህዝቡ። ጨረሰና ህዝቡ ደከመው፣ ሄዶ ቁጭ አለ። ዘፈን ቀየርኩ እዛው ላይ እንዳለው ስቀይር ዘፈን ሰው ሄዶ ቁጭ ሲል እኔ ቀረሁ። ከዛ የሚያወጡኝን ሰዎች ጠራሁ። ኑ አውጡኝ አልኩኝ። መጥተው ሲያወጡኝ ምን ሆና ነው ተባለ። እግሯ እንዲህ ገብታ እንዲህ ብላ ስትዘፍን የዋለች እዚህ ውስጥ ገብታ ነው፣ እንደዛ ሆና ነው፣ ለእኛ ብላ ነው። ህዝቡ ጠቅላላ በቃ ህዝቡ ምን ልበልሽ የሚሆነው ነገር ቅጡ ጠፋው። በጣም አመሰገነ። ከዛ ማይኩን ከኔ ተቀበሉና ሰዎች ለዚች ሴትዮ እንደገና ብር፣ እንደገና ብር እዛ መድረክ ላይ ያ ብር ተለቅሞ ለእኔ አይደለም ገቢ ነው
በነፃ እናንተ ለአገልግሎት ነው የሄዳችሁት የነበረው።
አዎ፣ እንደገና እንደዚህ ሁና ስለሰራች ለእሷ ሲባል ተብሎ እንደገና ብር እንዲህ ቁልል አለ። ያ ብር ገቢ ተደረገ። ያ አጋጣሚን አልረሳውም።
ከዛ በኋላ እንግዲህ የጠፋሽብን ለምንድን ነው? ከምሽት ቤቱ ባሻገር ደግሞ ሙዚቃዎችስ ላይ ምን ላይ ነው ያለችው ገኒ?
የምሽት ቤት ሲኖርሽ ሙዚቀኛ ተጠራቅሞ ያጠናል። ሙዚቀኛ ተጠራቅሞ ይዘፍናል። ዜማ ትመርጫለሽ። አሁን ያለሁት መኖሪያ ቤት ነው። መኖሪያ ቤት ነው። ግን ያም ሆኖም ለመስራት ከአንዳንድ ደራሲዎች ጋር እየተነጋገርኩ ነው።
በዛሬው በማምሻ መዳረሻ ፕሮግራማችን እንግዲህ በአንጋፋዋ በተወዳጇ በምትወዷት በአርቲስት ገነት ማስረሻ ቤት የምሽት ቆይታችንን ነበር ያስቃኘናችሁ። ለማንኛውም ውድ ተመልካቾች እኛ እዚህ የምሽት ትውስታውን የተወሰነ ተወዛውዘን እናሳያቸዋለን። አብራችሁን እንላለን። ሌሎች የማምሻ ዝግጅቶች ይቀጥላሉ። መልካም ጊዜ።
ከማምሻ ጋር ስለሆናችሁ እጅጉን እናመሰግናለን። በጣም አስደሳች የሆነ ቆይታ ነው የነበረሽ ከአርቲስት ገነት
መጨፈር መጨፈር አላልክም። በርካታ ነገር ትውስታ ሳልፈጠረብን
ስላየኋትም ደስ ብሎኛል። ወደኋላ መለስ ስለ ብዙ ነገር እንድናስታውስ ነው ያደረግሽኝ። በነገራችን ላይ መሰናዶቻችንን ከመቋጨታችን በፊት እኛም ተመልካቾቻችንም በድንገቴ ፈንጠዝያ
በ surprise
በ surprise የምንደመምበት አንድ ጉዳይ እንግዳ አለን።
በትክክል እንግዲህ ለተመልካቾች አላስተዋወቅናቸውም፣ ነገር ግን አብሮን ነበር። ማምሻ ሲጀምር ጀምሮ እንግዲህ አብሮን ነበረ። ሰዓሊ ነው እንዳዩት እንግዲህ እየሳለ ነበር። እውነት ለመናገር እኔ እናንተም አናቅም፣ ካሜራማኖቹም አያውቁም። ምንም ያየነው ነገር የለም። አሁን ወደ እሱ ጋር ሄደን እንግዲህ
ሰዓሊ ጌዲዮን ማርቆስ ምንድን ነው እናንተንም እኛንም በድንገቴ ፈንጠዝያ ውስጥ ሊያስገባን ነው። ሸራዎቹንና ቀለማቶቹን አዋህዶ ከብሩሹ ጋር አዋህዶ ዝግጅቱን ጨርሷል። እንዴት ነው ጌዲ? ብቅ እንበል።
አሁን ማየት እንችላለን።
እንምጣ። እስካሁን ከልክለህን ነበር። እባክሽ።
ምን ይሆን የሳለው ግን ትገምታለህ?
እኔ ዝም ብዬ ሳስበው ጌዲ ብዙ ጊዜ ሀገርኛ ስዕሎችን ይስላልና ድንገት ከዛ ጋር የተገናኘ ነገር አስባለሁ።
ሳታየው
አንቺንም ስሎሽ ይሆን ብዬ አስባለሁ።
የተወሰነ እስቲ።
እባክሽ ቅደም እስኪ።
እየመጣን ነው።
እንዴት ነው ጌዲዬ?
እንዴት ነበር የማምሻ ቆይታ? እኛ እንግዲህ አሪፍ ነበር።
ደስ ይላል። ያው ጎን ለጎን እየተካፈሉ
ጌዲ፣ እንግዲህ አንተን የምናውቅህ በብዛት ሀገረኛ ስዕሎችን የአድዋ touch ያላቸውን ስዕሎች በመሳል ነበርና አሁን ስናየው በጣም ለየት ብሏል አይደል?
ሶስት ሰዎችም ሀሳቡ ምንድን ነው? እስቲ።
ምንድነው ሀሳቡ? እንግዲህ ይሄኛውም almost ያው ከሀገርኛ ጋር ለማያያዝ ሞክሬ ነው የሰራሁት። በዋነኛነት እነዚህ ሶስት ሰዎች ይታያሉ። ሶስቱ ሰዎች የተለያየ እንትኖች ልንሆን እንችላለን፣ ማለት ከተለያየ background፣ ከተለያየ አስተሳሰብ፣ ከተለያየ ቦታዎችም depend ግን ከተለያየ ቦታዎች መጥተው ግን አእምሮአችን ወይም አስተሳሰባችንን communicate ስናደርግ ወይም ስንነጋገር፣ ስንወያይ እነዚህ ውስጥ የምናየው ይሄ ብርሃናማ color ኦች አሉ። እነዚህ ብርሃናማ color ኦች ሀሳቦች ሲገናኙ የሚፈጥሩት የተለየ ወይም ተስፋ ነው ወይም ደግሞ እድገት የተለያየ ነገር ልንለው እንችላለን። ማለት ሀሳቦችን communicate ስናደርግ የምንፈጥራቸው ነገሮችን አድርገን ብንወስዳቸው ግን ሀሳቦችን ወይም ደግሞ አእምሯችንን በመነጋገር ወይም አብረን ካላያያዝናቸው ወደ ጨለምተኛነት ወይም ደግሞ እነዚህ አሁን background ላይ የተጠቀምኳቸው blue color ኦች more of የማታ ወይም የጨለማ አይነት ወይም ያለመገናኘት ወይም ያለመተሳሰብ ያለመያያዝን አይነት ስሜት ይፈጥሩልኛል ብዬ ነው ያሰብኩትና በዋነኛነት እንግዲህ ያው እናውራ፣ እንነጋገር፣ communicate እናድርግ ነው ዋናው ሀሳቡ።
ሰዓሊ ጌዲዮን ማርቆስ እጅግ ነው ያስደነከን። አብሮነትን የሚያሳይ ስዕል ነው የሳልክልን። ከልብ እናመሰግናለን።
Thank you፣ እኔም አመሰግናለሁ።
ውድ የማምሻ ቤተሰቦቻችን የዛሬው ልዩ የማምሻ ዝግጅታችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።
እኔው ቢሆነኝና ለምጻየን ያለም ከሰዓሊ ጌዲዮን ማርቆስ ጋር ሆነን ሞቅ ደመቅ ያለ የማምሻ መሰናዶ ወደ እናንተ እያደረስን ቆይታ አደረግን። ተወዳጅ የዋልታ ቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። እስከ ሳምንት፣ መልካም ሳምንት።